ሆኜ መናገር የምፈልገው ነገር ቤተሰብ፣ ከዚህ ማስክ በኋላ የሚገርም ለውጥ እንደምታገኙ ስለማምን፣ በተለይ የደረቀ ቆዳ ያላችሁ እህትና ወንድም፣ ለወንድም ለሴትም ይሆናል። የዛሬ ቪዲዮዬ ደረቅ ቆዳ ያላችሁ፣ ደረቅ ቆዳ ስላላችሁ ቆዳችሁ ይሰነጣጠቃል፣ ይሸበሸባል። ከግንባራችሁም አካባቢ ስንጥቅጥቁ እየወጣ አንገታችሁ መላ በቃ ቆዳችሁ በአጠቃላይ በመድረቅ ነው፣ የቆዳ ድርቀት ነው እንዲሰነጣጠቅ የሚገፋፋው ማለት ነው። ዛሬ የሰራሁላችሁ ከዛ ነፃ የሚያወጣችሁን ማለት ነው። ቆዳችሁን ወዛማ የሚያደርግ፣ የሚያጠራ፣ የሚያፈካ እና እንደ መስታወት የሚያበራ ቆዳ የሚያደርግ ማስክን የሰራሁላችሁ 100% እርግጠኛ ሆኜ ነው ይህንን ማስክ ስሰራ ማለት ነው። ሲጀመር ይሄን ማስክ ከተጠቀማችሁ ጊዜ ጀምሮ እናንተ ራሳችሁ እናመሰግናለን እንደምትሉ አልጠራጠርም ማለት ነው። የሚገርም ማስክ ነው። ሰርታችሁ ተጠቀሙ። መጪው Christmas ነው። አሁን እንደ one day challenge ራሱ ተጠቅማችሁ አንድ ጊዜ ብቻ በመጠቀም ራሱ ቆዳችንን እንደ መስታወት ማጽዳት ማፍካት እንችላለን ማለት ብቻ ነው። እኔ ከእናንተ የምፈልገው አንድ ጊዜ ብቻ ሞክሩትና comment ብቻ አስቀምጡልኝ። የሚገርም የቆዳ ለውጥ ታገኛላችሁ ማለት ነው። ሙሉ ቪዲዮውን እዩት። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ውድ family፣ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። የሚገርም ማስክ እሰራላችኋለሁ። በቀደም የሰራሁላችሁ ለተሸበሸበ ቆዳ የሚያጠፋና ቆዳችን እንዳይሸበሸብ የሚረዳንን ማስክ ነው የሰራሁላችሁ። ብዙዎቻችሁ በ comment በጣም ውጤት እንዳገኛችሁበት ጽፋችሁልኛል፣ በቲክቶክም ማለት ነው እንደዛው። ዛሬ ደግሞ ለደረቅ ቆዳ ቆዳችንን ወዛማ የሚያደርግልን፣ ከድርቀት ነፃ የሚያወጣልንን treatment እሰራላችኋለሁ ማለት ነው። በተለይ ደረቅ ቆዳ ያላችሁ እህቶችም ወንድሞችም፣ ለሴትም ለወንድም ይሆናል። ሁሌ ደረቅ ቆዳ ያላችሁ ሰዎች ይሄንን treatment ተጠቀሙ። ቆዳችሁ ወዛማ ይሆናል፣ ለስላሳ ይሆናል፣ የጸዳ ቆዳ የጠራ ቆዳ ይኖራችኋል ማለት ነው። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሁኑ፣ like አርጉ፣ ሁሉም ሰው እንዲጠቀመው እፈልጋለሁ ማለት ነው። መጀመሪያ እንደዚህ ጎድጎድ ያለች እቃ እናዘጋጃለን ማለት ነው። የሽምብራ ዱቄት ግዴታ ያስፈልገናል። 2 ማንኪያ የሻይ ማንኪያ ለራሴ ስለሆነ የምሰራው። በዚህ ላይ Christmas ነው። እንደ one day challenge ራሱ መጠቀም ትችላላችሁ። አንድ ጊዜ ራሱ ተጠቅመን ቆዳችንን ጥርት ፍክት የሚያደርግልን treatment ነው ማለት ነው። እንደ one day challenge ራሱ መጠቀም ይቻላል ማለት ነው። የሽምብራ ዱቄት በትልቁ ማንኪያ አንድ ይሞላል። በሻይ ማንኪያ ሁለት ነው ያደረኩት ማለት ነው። ከዛን እርድ ያስፈልገናል። እርድ እንጨምራለን። Family፣ እኔ የሌለኝን ነገር እዚህ ጋር እናገራለሁ፣ እናንተ ደግሞ ገዝታችሁ ሙሉት። Okay፣ የሌለኝን ነገር እዚህ ቪዲዮ ላይ እነግራችኋለሁ ማለት ነው። ከዛን አንድ ማንኪያ ማር ያስፈልገኛል። Vitamin E እኔ ስለሌለኝ ነው። Vitamin E ገዝታችሁ ጨምሩበት። የሚገርም ለውጥ ታገኙበታላችሁ። Okay፣ ቆዳችሁ ደረቅ አይሆንም። ብዙ ጊዜ ደረቅ ቆዳ እንደሚታወቀው ቶሎ ያረጃል፣ ቶሎ ይሸበሸባል፣ ቶሎ ይሰነጣጠቃል። ግንባራችን ላይ፣ አንገታችን ላይ በቃ ሁሉ ነገር ስንጥቅጥቁ ይወጣል። ወዛማ ቆዳ ግን አይሰነጣጠቅም። እያማረ እያንጸባረቀ እንደ ሕፃን ልጅ ቆዳ እየሆነ ስለሚመጣ ማለት ነው። ንጹህ ግማሽ ማንኪያ እጠቀማለሁ። እኔ ማር ብዙ ስለሌለኝ ነው። ካላችሁ አንድ ማንኪያ ማድረግ ትችላላችሁ። ግማሽ ማንኪያ ንጹህ ማር። እዚህ ላይ የምጨምረው ነገሮች አሉ። እዚህ ጋር ደግሞ አንድ ማንኪያ እርጎ መጠቀም ትችላላችሁ። ወፍራም ነው የኔ እርጎ። ዛሬ ደግሞ በጣም ወፍር ያለ ስለሆነ ነው። እርጎ አንድ ማንኪያ ተጠቀሙ። ከዛን አንድ ማንኪያ aloe vera gel፣ aloe vera gel። Okay፣ aloe vera gel ኡ የማይቀር ነው። ሁለተኛ ነገር ደግሞ የምትጠቀሙት vitamin E አንዷን ፍሬ ገዝታችሁ ጨምሩበት ማለት ነው። Okay፣ ይሄው aloe vera gel ማለት ነው። ማንኪያ በማንኪያ ሆነ ዛሬ እንትኑ ማለት ነው። አሁን ይሄንን mix እናደርጋለን። እነዚህን ነገሮች mix እናደርጋለን ማለት ነው፣ አንድ ላይ ማለት ነው። Okay፣ በዚህ ላይ ገና ነው። ለገና ደግሞ እንደ one day challenge ተጠቀሙትና የሚገርም ቆዳችሁን የሚያፈካ፣ የሚያጠራ፣ ወዛማ የሚያደርግ ነው ማለት ነው። Okay፣ አንድ ጊዜ ብቻ ብትጠቀሙት እንደ one day challenge wow ታመሰግኑኛላችሁ። ደረቅ ቆዳ ያላችሁ እንግዲህ ትልቁ መፍትሄ ለእናንተ ይሄና ይሄ ብቻ ነው ማለት ነው። Okay፣ ቆዳችሁ እንዲለሰልስ እስከ ወዳኛው በቃ እስኪለሰልስ፣ ደረቅ ቆዳ በጭራሽ እንዳይኖራችሁ። በነገራችን ላይ ደረቅ ቆዳ ያለው ሰው ሜካፕ ራሱ ቢቀባ አያምርበትም። ለምን? Spray መረጨት ይፈልጋል። ወዛማ እንዲሆን የተለያዩ ነገሮች ከውስጥ ቆዳቸው ላይ እንዲቀቡ ይደረጋል ማለት ነው። ይሄንን treatment ግን ከጀመራችሁ ቀን ጀምሮ ቆዳችሁ የህፃን ልጅ ቆዳ የሚያበራ፣ በቃ እራሱ ወዙን የሚተፋ ነው የሚሆነው ማለት ነው። በዚህ ላይ ቆዳችሁ አይሰነጣጠቅም፣ ታምር ቢመጣ ወደ እርጅናም አይወስዳችሁም ማለት ነው። ይህም ቪዲዮ ስሰራ እርግጠኛ ሆኜ ለሰዎች ሰርቼ ሰጥቼ የሚገርም ለውጥ ስላገኘውኝ ለዛ ነው ወደ ቤተሰቦቼ ወደ እናንተ ለማምጣት የተገደድኩት ማለት ነው። እንግዲህ ይሄን ይመስላል። ቀጥታ ወደ መቀባቱ እንሄዳለን ማለት ነው። ገናም ስለመጣ እንግዲህ ፊቴን ፏ ላረገው ነው። እኔ ቆዳዬ በጣም ደረቅ ነበረ፣ አመዳማ ነበረ። በዚህ ላይ ታጥቤ በውሃም ብታጠብ በሳሙናም ብታጠብ አመድ ነው። በቃ ተመሳሳይ color ነበረኝ። በሂደት በዚህ treatment ፊቴን እንደምታዩት ነው። እግዚአብሔር ይመስገን እንደ መስታወት የሚያበራ ቆዳ እንዲኖረኝ አድርጌዋለሁ በራሴ ጥረት ማለት ነው። ከኬሚካል ነፃ የሆነ ነገር ነው የምጠቀመው። እናንተም ከኬሚካል ነፃ የሆነ የታሸገ ነገሮችን ያለመጠቀም፣ ከዛን ታያላችሁ እናንተ ራሳችሁ ቆዳችሁ አይሳሳም፣ በማዲያት አይጠቃም፣ በፀሐይ መቃጠል አይጠቃም። ብዙ ነገሮችን ይከላከልላችኋል organic የሆነ ነገር ስትጠቀሙ ማለት ነው። እንግዲህ አሁን ወደ መቀባቱ እንሄዳለን።
ቤተሰቦቼ እንግዲህ ያው ማየት ማመን ነው። ጠፍቻለሁ ቪዲዮ ከቀረጽኩላችሁ። በነገራችን ላይ እዩት፣ የሰራሁትን እዩት። ይሄንን እንደ one day challenge ራሱ መጠቀም ትችላላችሁ። አሁን ገና አይደል፣ የ Christmas ስለመጣ የሚገርም ለውጥ ነው የምታገኙት ማለት ነው። Wow፣ ቅዝቃዜው ብቻ ይበቃል፣ ሌላው ቀርቶ ማለት ነው። ደረቅ ቆዳ ያላችሁ በዚህ ማስክ እንደምታመሰግኑኝ አልጠራጠርም። ተባረኪ እንደምትሉ አምናለሁ። ከአሁን በኋላ ይሄንን ማስክ ከተጠቀማችሁ ጊዜ ጀምሮ ቆዳችሁ ወዛማና እንደ መስታወት የሚያበራ ቆዳ ነው የሚኖራችሁ ማለት ነው። በዚህ ላይ አይሰነጣጠቅም፣ አይሸበሸብባችሁም። በቃ እኔ እንደዚህ ነው ፊቴን የምንከባከበው ባለችኝ ጊዜ ማለት ነው። ለራሳችሁ ሁኑ። ከምንም በላይ ስራ እንደሆነ አያልቅም። ልስራ ካላችሁ እድሜ ልካችሁን እንደሰራን ነው በቃ ምንም ጠብ አይልም። ስለዚህ አንዳንዴ ለራሳችሁ ጊዜ ስጡ። ቁጭ ብላችሁ ፊታችሁን በመስታወት ቆም ብላችሁ እዩ እስቲ ሴቶች። ከዛ እኔ ምንድን ነው የጎደለኝ፣ ፊቴ ለምን እንደዚህ ሆነ ብላችሁ ዞር ብላችሁ የሚያስፈልጋችሁን ነገር ሰርታችሁ ቆዳችሁን treat አርጉ። አዲስ ሰው ትሆናላችሁ። ሁሉ ነገር አይምሮሽ ይታደሳል፣ ነፍስሽ ይታደሳል። በቃ የሆነ ደስ የሚል ነገር አለ። የሆነ ነገር በህይወትሽ ላይ ስትቀይሪ ማለት ነው። አሁን ፀጉር ቤት ሄደን ፀጉር ስንሰራ የሆነ ደስ የሚል መንፈስ አለ አይደል? እንደዛ ማለት ነው። በቃ okay ቤተሰብ፣ ይኸው እንግዲህ ደረቅ ቆዳ ያላችሁ ወንዶች ራሳችሁ ብትጠቀሙት ይሄንን እመክራለሁ። የሚገርም በቃ ጥርት ፍክት ያለ color ነው የሚኖራችሁ። ቆዳችሁ በደረቀ ቁጥር ነው መሸብሸብና እዚህ ጋር መሰነጣጠቅ የሚመጣው ማለት ነው። ወዛማ ካደረግነው አይሸበሸብም በቃ። ስለዚህ ይሄን ይመስላል። 25 ደቂቃ ፊት ላይ ቆይቼ ተመልሼ እመጣለሁ። ከኔ ጋር ሁኑ። ይሄን ቪዲዮ like አርጉ፣ subscribe አርጉ። ሁሉም ሰው እንዲያየው እንዲጠቀመው እፈልጋለሁ ማለት ነው። ቤተሰብ፣ ውድ ቤተሰቦቼ ከ25 ደቂቃ በኋላ ተመልሼ መጥቻለሁ። ማየት ማመን ነው እንግዲህ። እኔ አሁን ይሄ አይኔ ስር ልብ ካላችሁ ጠቁሯል። አይኔ እዚህ ጋር አልተቀባውም። ያው አይኔ ውስጥ እንዳይገባ ብዬ ፈርቼ ነው እንጂ መቀባት ነበረብኝ። ግን እንዳለ የቀባሁት ቦታ እዩት። ገና ሳልታጠብ እንዴት ከለሬን እንዳፈካው ማየት ማመን ነው። መለየት እንግዲህ አያቅታችሁም። አይን ያለው ሰው ያያል ብዬ ገምታለሁ። ታጥቤ ልምጣና ውጤቱን አብረን እናያለን። ይሄንን ነገር ልክ እንደ one day challenge ራሱ መጠቀም ትችላላችሁ። ቆዳችሁን ለማፍካት፣ ለማጥራት። Okay፣ ቆዳችሁ የማይጠራላችሁ፣ ደብዛዛ color ያላችሁ ልጆች ወዛማ ሆኖ ወዛማነቱ ላይ ጥራት ያለው ቆዳና ወዛማ ቆዳ በጣም ተፈላጊ ነው። ስለዚህ ሁለቱንም ነገር አንድ ላይ ታገኛላችሁ ማለት ነው። አንድ ጊዜ ብቻ ተጠቀሙና ሞክሩና እዩት። ግን
እንደዛም ሆኖ ይሄ ማስክ የተሰራው ለደረቅ ቆዳ ላላችሁ ወዛማ ቆዳ እንዲያደርግና እንዲያጠራ ነው ማለት ነው። ዋናው main point ኡ እንድታውቁ የምፈልገው። ታጥቤ ልምጣ፣ ከኔ ጋር ሁኑ። በጣም ወጥሮኛል፣ በጣም ይይዛል፣ ይጎትታል። በዚህ ላይ ይሄ ማለት ቶሎ ምጥጥ ያደርገዋል። ያንን ሁሉ ተጠቅሜ እንዳለ ቆዳዬ ጠጥቶታል ማለት ነው። ይሄ ማለት በኋላ ላይ ወዙን ይተፋል። አያችሁ፣ እና ቆዳዬ እንዳይሸበሸብ፣ እንዳይሰነጣጠቅ፣ እንዳይደርቅ ይረዳኛል ማለት ነው። ታጥቤ ልምጣ። ውድ ቤተሰቦቼ ፀጉሬ እዩት እንግዲህ፣ አያችሁ እንዴት እንደሚያጠራ። እንድታውቁ የምፈልገው ይሄንን ነው ማለት ነው። ያልተቀባውበትን ቦታ ለይታችሁ በደንብ ማወቅ አይከብዳችሁም። አሁን ካሜራ ላይ ስጠጋላችሁ አይኔ እንዳለ እዚህ ጋር ጠቁሯል። መቀባት ነበረብኝ። ብቀባው ልክ እንደነዚህ ጥርት ያደርገዋል። እኔ አይኔ ውስጥ ይገባል ብዬ ስለፈራሁኝ አልተቀባሁትም። የሚገርመው ነገር ቆዳዬ እንደ ሕፃን ልጅ ቆዳ በጣም አለስልሶታል፣ ወዛማ አድርጎታል። አስቡት እንግዲህ በጣም በጣም ቆንጆ ነው ማለት ነው። ሳትሰለቹ ተጠቀሙ። ይህንን ቪዲዮ ብዙ ሰዎች እንዲጠቀሙ ትፈልጋለሁ። እዩት፣ በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። ማካበድ እንዳይሆን እንግዲህ እዩት። እዚህ ጋር በተለይ በመድረቅ ነው፣ ቆዳችን ሲደርቅ ነው ብዙ ጊዜ የሚሸበሸብብን ማለት ነው። እኛ ኢትዮጵያኖች ውሃ ስለማንጠጣ፣ ውሃ የማይጠጡ ሰዎች ብዙ ጊዜ ቆዳቸው ደረቅ ነው። በቃ እኛ ደግሞ አልለመደብንም፣ ልምዱ የለንም ውሃ የመጠጣት። ውሃ በጣም ወሳኝ ነው ከምነግራችሁ፣ ይሄንን ተቀቡ ከምላችሁ ይልቅ እውነቱን እንኳን ብነግራችሁ ውሃ ወሳኝ ነው። ውሃ በጣም ጠጡ። ከቻላችሁ 10 ብርጭቆ በቀን እንደምንም ጠጡ። ታያላችሁ የቆዳችሁን ውበት፣ የቆዳችሁን ጥራት፣ የቆዳችሁን አታረጁም። በቃ ውሃ በጣም ወሳኝ ነው ለሰው ልጅ ማለት ነው። ይሄንን ይመስላል። ከዛ moisturize ማድረግ ግድ ይላችኋል። እኔ ክሬሜን ስለጨረስኩኝ ኮኮናት እጠቀማለሁ ማለት ነው ዛሬ። Okay፣ coconut ማለት ነው። ምንም ችግር የለውም። ያላችሁን ይስማማኛል የምትሉትን oil ፊታችሁን ቀቡት። Okay፣ moisturize አድርጉት ልላችሁ ፈልጌ ነው። እኔ ኮኮናት ተቀባው ዛሬ ማለት ነው። ኮኮናቱ እዚህ ውስጥ አለ እንድታዩት ማለት ነው። ውሸቴን እንዳይመስላችሁ እንደሆነ ሰው አያምንም። እና ይሄንን እቀባዋለሁ ማለት ነው። Moisturize አደረግኩት ማለት ነው። አያችሁ፣ እኔ አሁን ሜካፕ አልቀባም፣ አልወደውም ብዙም ማለት ነው። ቆዳዬን አላስለመድኩትም። ሜካፕ አደገኛ አደገኛ ቆዳን የሚያበላሽ ነገር ቢኖር የመጀመሪያ ትልቁ ለማዲያት መንስኤ የሚሆነው ፀሐይ ነው። ፀሐይና foundation፣ ኬሚካል ነገር መጠቀም እሱ ነው ትልቁ ነገር። እዚች ጋር ማዲያት ስትይዘን እሷን ለመሸፈን foundation እየተቀባ በ powder እየሸፈን በሄድን ቁጥር እየሰፋ እየሰፋ ይመጣል ማለት ነው። Okay፣ already ኬሚካል ስለሆነ ማለት ነው የምንጠቀመው ነገር። እና ቤተሰብ የዛሬ ቪዲዮ ይሄን ይመስላል። እንግዲህ ከወደዳችሁት like አርጉ፣ subscribe አርጉ። 100,000 ደግሞ አስገቡኝ በቅርብ ቀን። ሁላችንም ተባብረን 100,000 ሳምሪን ማስገባት አለብን ብላችሁ 100,000 አስገቡኝ። አብረን እዚህ ጋር ፏ ብለን ኬካችንን እንቆርሳለን ማለት ነው። ብዙ ዋጋ የከፈልኩበት ዩቲዩብ ነው፣ ግን በጣም ነው የማመሰግነው። Subscribe ለምታደርጉኝ፣ support ለምታደርጉኝ ቃላት የለኝም። ሁሌም አንድ እጅ ሆነን እንደዚሁ እንቀጥላለን ማለት ነው። በተረፈ ይሄንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። Comment ኣችሁን በደንብ ነው የምጠብቀው። አመሰግናለሁ የሚል comment በእርግጠኝነት እጠብቃለሁ። የሚገርም ለውጥ ቆዳችሁ ላይ እንደምታገኙት አምናለሁ ማለት ነው። Okay፣ በተረፈ ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። ሀገራችንንም ሰላም ያርግልን፣ ፍቅሩን ያብዛልን እግዚአብሔር አምላክ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye።